ቅዱስን ጠርታ እኔ ዳዊት fingerprint እንዴት ነው አለችው ማለት ነው።
መቼስ
እጄን አለመምሰል የማታደርገው ጥረት የለም።
ግን በጣም ብልግና ነው።
ምንድን ነው ስካዜ? ምንድን ነው ስካዜ?
ጠፍቷል። ሙዬም ድና ደግሞ
ትድናለች። ድና ደግሞ እኛ ደግሞ መተን ለእናንተ
ደግሞ አረ ደግሞ እናደርገዋለን። ከዛ በወሊድ የመጣ ደግሞ አንዴ ይጠፋል፣ አንዴ ይመጣል። አይኗም እንዳያደረገው እሱ ነው። እዚህ ውስጥ የሚመላለስ ፈሳሽ አለ። ከአንቺ ጋር የሚያከብር ሰው ብዛቱ
መልካም ልደት ለእናንተ።
ሮቤል ስንት ዓመታቸው ነው? ሮቤል ስንት ዓመቱ ነው? አሁን አሁን እየደከመኝ ነው ወይ አልኩኝ።
በነገራችን ላይ ወደ አንድ የ brain tumor የያዛት እህታችን አለች እና የእሷ ልጆች ልደት ይከበራል ብለውኝ ከመኝታ ተነስቼ ነው እንዳመመኝ አንገቴን ራሱ አውልቄ ነው እሷን ልጆቿ ልደት ያከብራሉ ተብለን እስቲ የገኒ ቤተሰብ ሄዶ እንደው ለሞራሏ surprise ያርጋቸው ብለን ወደዛ እየሄድን ያለ ነው። ግን በጣም ብልግና ነው።
ምንድን ነው ስካዜ? ምንድን ነው ስካዜ? ጉድህን አይቼዋለሁ ዳዊት።
ማን ምን ምድር ጉድ
ያረከውን
Fingerprint ኡ?
አዎ።
ኧረ ታውቃለሽ ማን ማጃጅ እያታለሁ።
ምን ምን አድርገህ?
እንዴት fingerprint ነው ያለን ብዬ።
ኧረ እባክህ አውቄ ነው እመቤቴ ነው አምኜ እመቤቴ
ቅዱስን ጠርታ ጥሩ ነው። ቅዱስን ጠርታ እኔ ዳዊት fingerprint እንዴት ነው አለችው ማለት ጎረበታለች።
ዝም በይ ማርያምን።
ማሚ ሁሉን ነገር lock ስታደርግብን ዳዊት fingerprint ኡን አስገባ እንትኑ ላይ ስልኳ ላይ ነው። እሱ ሲከፍት ስታየው ምን አላት? Fingerprint ኣችን እንዴት ነው አለት።
አውቃችሁ ቢሉና ተከፈታችሁት አውቄ ነው እመቤቴን አውቄ ነው አውቄ አንዳንዴ ይሸወዳል
አይደል? ለዛ ነዋ ቅዱስን ጠርተሽ የነገርሽው።
ማለት ያው መቼስ
ማሚ እኮ አንዳንዴ እኮ እጄን አለመምሰል የማታደርገው ጥረት የለም።
ጅል ምንድን ነው አንተ? ይመቻችሁ። ለማለት አሁንማ ተይዣለሁ፣ መጫወቻችሁ ነኝ።
እማዬ እ ምን ባለፈ እንደዚህ እንትን ማሳል ሳትችል ቀርታ ወደታች እየወረደ አክታ።
ተመልካቾቻችን እንግዲህ የገኒ ቤተሰብ እዚህ መጥቷል። እዚህ የመጣ ነው እንግዲህ ያው የወዳጆቻችንን ልደት ለማክበር ነው። የልደቱ እንግዲህ እየተቆረሰ ነው የሚገኘው። Happy birthday to you, happy birthday to you, happy birthday, happy birthday, happy birthday to you። መልካም ልደት ለእናንተ፣ መልካም ልደት ለእናንተ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለናቲ፣ መልካም ልደት ለናቲ፣
መልካም ልደት፣ መልካም ልደት፣ መልካም ልደት ለናቲ።
አለቀ እንዳይጠፋ።
መልካም ልደት ለናቲ፣ መልካም ልደት ለሮቤል፣
መልካም ልደት ለእናንተ።
ለሮቤል
ማም።
በቃ እንጂ ደስ አለሽ እሙዬ? እ አታጨበጭቢም እንዴ? እ እሙ?
Happy birthday። እድግ በሉ፣ እድግ በሉ፣ እድግ በሉ። ፈጣሪ ያሳድግላችሁ።
አሜን አሜን።
መልካም ልደት ብለናል። የገኒ ቤተሰብ እናንተ ሊጎበኝ እዚህ መጥቷል። የሮቤልና የናቲን ልደት ለማክበር ያው ድንገት ተከስተናል። እህታችን ደግሞ እግዚአብሔር ይማርሽ ለማለት ደግሞ ለመጠየቅ ነው የመጣ ነው። እንኳን ደስ ያላችሁ። ኬኩን እንቆርሳለን። ማረገው ዳቦ ነው። አይሽም ትላለህ። እሺ ለአባት እዛ ታጎርሳታለህ አንተ።
እሺ።
አትበላም በቃ።
እሙዬ ትንሽ ትቀምሻለሽ? አቀምስሻለሁ። እሺ።
ቀምሳለች?
አዎ።
ይስማማታል።
አዎ። አግኝቷል። እማ።
እንብላ። ክሬሙ።
አስገቢው። ጠፍቷል። እሺ ቢ ይጨመር።
ክሬሙ።
ምንም አይላትም።
ተው።
ነይ እሙዬ ያስቀዝናል
እኮ እንዳይረብሽ።
አይደለም።
ብሉ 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 ብሉ። አለ።
Wipe sheet ገባ።
ፈታ ብላችሁ ነው። እሺ።
Wipe sheet ገባ።
ጠጋ ብዙ እኮ ተቀምጦ አብረን እንብላ። እኔ አውጣላት አውጣላት።
በቃ። እሙ
እናንተስ?
እሙ።
ያ ሁሉም አለው።
ወደዚህ ዞር።
አውጣላት።
እሺ።
ማን አልደረሰም?
በቃ።
ይደርሳቸዋል። ቁጭ በል አንተ።
ትናለሽ እንዴ? አይዞሽ አይዞሽ። በቃ።
አልተስማማትም ቢቀር ይሻላል።
አይ ትንታ ስላለ ነው እንትን ነው ያው pressure መግፋት ሳትችልም በዛ ለማለት ከባድ ነው አይደል? ደግሞ አሙ
ያ surgery ስንሰራ እንደዛ ነው። የመጀመሪያ አክታ ለመውጣት መከራ ነው የሚያመጣው። እንዴት ነው birthday ዛሬ ደስ አላችሁ? የገኒ ቤተሰብ እናንተ ጋር ስለመጣ ደስ አላችሁ?
በጣም።
ሊጎበኛችሁ ተዋውቃቸው በደንብ እነሱ አሁን ቅዱስ ይባላል ታውቀዋለህ? ጎረምሳ አቤት።
እንዴት አታውቀውም?
ታውቃቸዋለህ? አታውቃቸውም? እሺ ቅዱስ ይባላል። ዴቫ፣ ዳዊት፣ ማመክሊት፣ ልዑል አራቱ የኔ ጎረምሶች ናቸው።
አዎ ደስ
የእመቤትና የባለቤቷ ጎረምሶች ደግሞ እናንተ ናቸው። እንኳን ተወለዳችሁ።
አሜን።
ስላየናችሁ በጣም ደስ ብሎናል። አሜን።
አሜን አለ።
አብረን ስላከበርን በጣም ደስ ብሎናል።
አዎ እንግዲህ እሙዬም ድና ደግሞ
ትድናለች። ድና ደግሞ እኛ ደግሞ መተን ለእናንተ
መተን ደግሞ አይደለም ውጭ ደርሰን ስንመጣ አንቺ ጋር አቤት ከአንቺ ጋር የሚያከብር ሰው ብዛቱ ዘንድሮ በጉጉት ነው የሚጠብቁት።
ከእሷ ጋር አብረን
እሺ እሺ ደግሞ እናደርገዋለን።
አዎ።
እዛ ይሻለናል እንደ ሆስፒታል ነው። እዚህ ትንሽ እንቆያ እንቁጣጣሽን አክብረን እንሂድ ወይስ?
አዎ።
እሙ መስቀልን እዛ እናክብራ፣ እዛ ውጭ።
አዎ የኔ ቆንጆ።
በቃ።
Surgery ሰርቷታል። አልነኳትም፣ አልከፈቱም ገና።
እዚህ ምንድነው shunt ብቻ ቱቦ፣ የዚህ አይነት ቱቦ ነው።
ጭንቅላቷ ውስጥ?
አዎ።
ለምን ምን እንዲያደርግ?
Pressure ነበረ።
አላት።
ምንድነው ይሄ? No pressure ሳይሽ ግፊት እሱም ጭምር ነው ያመጣው እኮ።
ግፊት ነው ያመጣባት ነበረባት።
እሱ እንደተወለደ ነው የመጣባት ትልቁ።
እውነትህን ነው።
ከዛ በወሊድ የመጣ ደግሞ አንዴ ይጠፋል፣ አንዴ ይመጣል።
አዎ on and off ነው የሚሆነው።
ያኔ ደግሞ እሷ ደግሞ መድኃኒት ውሰጂ ምናምን ስትባል እንደው ወደ ጸበል ነበር የምትሄደው፣ ወደ እምነት ቦታ ትሄዳለች። ወዲያው ይተዋታል። የሚገርምሽ አንድ 7 5 ጠብቅ ወዲያው ይተዋታል። ከዛ ሳምንት 2 ወር 3 ወር ደግሞ ቆይቶ ደግሞ ይመለሳል።
ይነሳል።
እና ያ ነገር ብዙ effect ኦችን እያመጣ እኛ አናውቀውም መቼም። አሁን ምንድነው እዚህ ውስጥ የገባው ቱቦ እጢው የያዘው ፈሳሽ እዚህ ውስጥ የሚመላለስ ፈሳሽ አለ።
እንግዲህ ተመልካቾቻችን የገኒ ቤተሰብ የእነ እመቤትና የባለቤቷን የአስራትን ቤተሰብ ለመጎብኘት መጥቷል። አጋጣሚ እንጠይቃለን ብለን ባሰብንበት ሰዓት የልጆቹም ልደት በዚህ ሰዓት ነው ተብሎ ሲባል ልደቱንም አብረን እናክብር ብለን መጥተናል። ናቲና ሮቤል ዛሬ ልደታቸውን አክብረዋል። በጣም ደስ የሚል ነበረ ያከበርነው። እመቤት እንግዲህ በተለያዩ ሚዲያዎች ላይ ቀርበዋል። ፌስቡክ ላይ አይተን እንደገና ደግሞ ዩቲዩብ ላይም የተወሰነ ደረጃ ቀርበዋል። የእመቤት ጉዳይ በተለይ በፌስቡክም በዩቲዩብም አይተናል። ማውራት ትችላለች? ትንሽ የተወሰነ ነገር መናገር ትችላለች?
ብዙም አይደለም። ያው ትንሽ አሁን ንቃተ ህሊናዋ እንቅልፍ አልተኛችም። እንቅልፍ ተኝታ ስትነሳ ነው ወደ ራሷ ስትመጣ ለማውራት ትንሽ እሙዬ ድምጽ የለም፣ እንቅስቃሴ ብቻ ነው ያለው።
ይገባታል ግን ያለው ነገር የምናወራው ነገር?
አዎ እሱን understand ታደርጋለች፣ ትረዳለች። ያለፈው memory አለ እሷ ጋር ታስታውሳለች፣ ታስታውሳለች። አዎ አይደለም።
አዎ።
ስንት ዓመታቸው ነው? ሮቤል ስንት ዓመቱ ነው? የለም ድምጽ የለም። ምንድነው swallow ለማድረግ እዚህ ጋር የፈጠረው ጉዳይ ነው።
ይዟታል።
እጢ ያረፈበት ቦታ ህብረ ሰረሰር ነው ተጭኖ ያዘው።
እና ትንሽ ገዘፍ ያለ ነው እጢው፣ 5 ኢንች ምናምን ነገር ይሆናል ውስጥ
Okay፣ የተገኘው።
ያለው። እንግዲህ እሱ ስላረፈ በዚህ በኩል ያለውን ነገር ብዙ ነገሮችን ያዛባል።
አዎ ያዛባል። ሙሉ system ኣችን ጭንቅላታችን ላይ ስለሆነ እኔ ሕክምና አግኝታለች የሚል ነገር ሰምቻለሁ።
አዎ፣ መጀመሪያ የዛሬ ዓመት shunt ነው የገባላት እዚህ ስር። ምንድነው እዚህ ጋር የሚፈሱ ፈሳሾች ነበሩ። እነሱን ስለያዘ ያኔ ያ ነገር ደግሞ ትንሽ ጊዜ ወሰደብንና አይኗም እንዳያይ ያደረገው እሱ ነው።
አይኗ አያይም አሁን?
አያይም። አዎ። እና ያ ትቦ በጣም ለማግኘት በጣም ተቸግረን ነበረ። እንዲህ በቀላሉ ገበያ ላይ አይገኝም ምናምን ነገር፣ ኮንትሮባንድ የገባ ዕቃ በቃ እንደዚች shunt ይባላል። Medium size ተብሎ ቢያንስ ያን ትቦ 7,000 ብር የገዛ ነው። የሚገርምሽ ያሁን በሰው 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 ተገኝቶ ማለት ነው። እስቲል እዛ ያኔ ትቦ ከመግባቱ በፊት እሙዬ እንደዚህ አልነበረች።
እንዴት ነበር?
በቃ ደመ ነፍስ ነበረች።
ምንም አታውቅም።
ምንም አታውቅም። Still 2 ወር ምናምን ምንም አታውቅም ነበር።
ድንገት የሳተችው ራሷ?
እኛ ጸበል ነበር በዛ ሰዓት። ምንድነው ሕክምናው እዚህ የለም ሲባል ምናምን ነገር CT scan ተነስታ ስናይ ሕክምናው እዚህ የለም ሲባል ያኔ ነው ሁሉ ነገር collapse ያደረገባት። ደነገጠች። ድንጋጤ ደግሞ pressure ኡንም ጨመረው። እሷንም ወዲያው እኛም አቅም ስላልነበረን የመጀመሪያ እርምጃችን ወደ እምነት ቦታ ነበረ። እዛ እያለንም ትንሽ ያው ቅዝቃዜውም ምን አደረገው፣ ስትሮኩን አባሰው። እሷ ሙሉ ለሙሉ collapse አደረገች
እዛው።
እና ያ ከገባላት በኋላ ያንን መሀል ላይ ያለውን ጊዜ አታስታውሰውም እሷ ራሷ።
ለውጥ ያመጣችው። የተፈጠረው ነገር ምንም የምታስታውሰው ነገር የለም።
ምን ሆኜ ነበር ጭምር ነበር።
እውነቱን ነው። ስንት ጊዜ ሆነ?
እንግዲህ አሁን ዘንድሮ አመት ከ3 ወር ማለት ነው።
እንደዚህ ሆና እያስታመማችሁ ማለት ነው።
አዎ፣ እንዲሁ በቃ ሙሉ ለሙሉ ሲጥላት ማለት ነው።
እንዴት ነው የተጋባችሁት? እስቲ አንተና
አይ ነው እንግዲህ 15 ዓመት ሆነን እንግዲህ አሁን ህዳር 12 15 ዓመታችን ነው።
ታሪክ አለ። ከተጋባችሁ። ምን አይነት ሚስት ነች?
2 ዓመት በፍቅር ቆየን። ከዛ 10 ምናምን ዓመት አንድ ላይ ማለት ነው። በአንድ ጎጆ ውስጥ።
Okay። ምን አይነት ሚስት ነች የነበረችው? አሁንም ያው ባለቤት ነች። ደህና በነበረችበት ጊዜ ምን አይነት ሴት፣ ምን አይነት ሚስት ነች?
በጣም ጠንካራ ሴት፣ ለማንም የምትወደድ፣ እውነት ነው። ከዛ ይበልጥ ለቤተሰቦቿ ሟች፣ በዙሪያ ላሉ ሰዎች የምትጠቅም የስራ ሰው፣ እስቲ ለልጆቿ አልፎም ለእኔ፣ እኔ ስራ በፈታው ጊዜ የምታኖረኝ እሷ ነበረች። እውነቴን ነው የምልሽ፣ የሆነ ጊዜ በጣም crowd ውስጥ ገብቼ ነበረ ምናምን፣ ግን በእሷ ኃይል ነበረ ረጅም ጊዜ ያሳለፍነው። ታታሪ ሰራተኛ፣ እኔ እንጃ ብቻ ሙሉ ለመግለጽ ለእኔ ቃላት ያጥረኛል። አዎ።
ደግሞ በጣም ነው የምታምረው።
አዎ፣ ቆንጆ ነች። ያው በእኔ ወጥታ ነው
አዎ።
አይደለም? እሺ።
በራሴ ነው።
በራስሽ ነው?
አዎ። ከየት ያመጣኸው?
እሙ እንግዲህ ከዛ ወደ ስራ ነው ቀጥታ የገባችው እና ጎበዝ ሰራተኛ ነበረች። ሰፈር ውስጥ አካባቢያቸው ላይም ስራ አለ። አሁን ያለንበት ሰፈር የስራ ሰፈር ነው። እና አዎ፣ ሰባተኛ ድሬ ጀርባ ነው የሚባለው፣ 16 ቀበሌ ይባላል።
መርካቶ ነው።
ይሄ አካባቢ የስራ ሰፈር ነው። ልጅም እያለን እኛ ምንድነው ይሄ ክረምት 2 ወር 3 ወር ማስቲካ በማዞር ድንች ምናምን በቃ እንደዛ ነበር የምናልፈው ጊዜው።
ትሰሩ ነበረ?
አዎ።
አንድ አካባቢ ሰው ናችሁ?
አዎ፣ እኔም ከፍ ብሎ ነው የሚሰፈር።
አብሮ አደግ ናቸው።
በእንደዛ
የልጅነት ዕቃ እየተጫወት
እንደዛ ነገር ነው አይደል? እንግዲህ ያው እሷ እዚህ እስክትሆን ድረስ በጣም ደስ የሚል ድህነት ውስጥ ነበር ያለፍነው። እግዚአብሔር ይመስገን አሁንም አብረን ነው። እንግዲህ ያው እሷ እንደዚህ ስትሆን ጸበልም ስንሄድ ምን ስንል በኪራይ ውስጥ ነበር የነበረው። ቤቱን ዘግተን ነበር። እኔ ስመለስ ከዛ ከጸበል ቦታ 3 ወር ቤት ኪራይ ጭምር ነበረ።
አይጠራቅም ይጠብቃቸዋል።
ያንም ለመክፈል በሰዎች ኃይል ነበር። ካልተንቀሳቀሽ ምንም አይነት ነገር እንደማይመጣ ማንም ያውቃል። ግን ያው በቤተሰብ ኃይልም አብሶ በእሷ ቤተሰቦች በኩል በጣም ትልቅ support ነበረኝ። ያንም አለፍኩት።
እናትየውም አባትየውም እዛው አይቻቸዋለሁ።
ወንድሞቿም በዙሪያው ያሉ ቤተሰቦች፣ የኔም ቤተሰቦች እንደዛው መጥተው ጸበል ቦታ የራሳቸውን አስተዋጽኦ እያደረጉ እየሄዱ ነበር ያለፍናት ያችን ጊዜ። ግን ያው ከዛ እሙ በጣም በጣም አሁን ስትል ያው ወደ ሚዲያው መጣው።
እየባሰ
እስቲ ወደ መስከረም 30 ምናምን ሰይፉ ላይ እንድትታይ ይሆናል በታደለ ሮባ አማካኝነት። ከዛ ታየች። አሪፍ እንቅስቃሴ ነበረ።
ሰው እንትን ብሎ አግዞ ነበረ ማገዝ። እኔ እኮ እሱ ነው አግዞ ነበር ሄደች የሚል ነገር ስለሰማሁ እንዴት ነው አሁን ተመልሶ ወደዛ የሆነ?
እገዛው በጣም አሪፍ ነበር የመጀመሪያ እንቅስቃሴው። ከዛ ወዲያ ሀገራዊ ችግሩ ተፈጠረ።
ግርግሩ okay፣ አሁን የነበረው
እሱ ሲመጣ በቃ ቀጣል።
Okay፣ እገዛው ቆመ። ሰው
እገዛው ሁሉ ነገር ወደዛ ሆነ፣ ወደ ሰዎች ሆነ።
Attention ኑ
አንቺም ደግሞ ያኔ እንዲህ ብለሽ ብትውጪም ሰውም ስራ የለውም።
አዎ።
ማንም ያሰብናቸው እቅዶች እኛ እንደ ጅማሬያችን እስካሁንም ላትቆይ ትችል ነበር ነው።
ይገኝ በደንብ ሕክምናውን ጨርስ ነበር።
ቢገኝም ደግሞ ያው ይሄን ነገር የመጣው ለምክንያት ነው። ያኔ ገንዘቡ ሞልቶ ሂዳታ ሕክምናው ላይ fail ቢያደርግብን ኖሮስ?
እውነት ነው። እግዚአብሔር አንዳንዴ ያለ
አዎ፣ ያንን አስባለሁ። እና እነዛ ነገሮች ከሄዱ በኋላ እንግዲህ በጋውም እያለፈ ሲሄድ ነው እንደገና ባዩሽ ኮልፌ ፌስቡክ ላይ ሄኖኬ ማለት ነው፣ በእሱ ትብብር እንደገና በአዲስ መልኩ ተለጠፈ ፌስቡክ ላይ። ከዛ ዮሃ ሚዲያ መጡ ምናምን ነገር ነው። እሱ ነገር በጣም እንትኑ አገነ ነው።
ጉዳዩን አነሳ።
Motivation ኑ በጣም ጨመረ።
ለማገዝ።
ገንዘቡ ሞላልን።
ስንት ሞላላችሁ?
ወደ 11,500 ዶላር ማለት ነው።
Okay፣ ወደኛ ሲመጣ?
ወደኛ እንግዲህ ወደ 700 ሺህ ምናምን።
ስንት ነበር የተጠየቃችሁ እዛ?
እዛ ለሕክምናዋ 7500 እስከ 9000 ዶላር ነው።
የነበረው?
ምንድነው እጢውን የማውጣት ስራ ብቻ ነው ያኔ አዎ፣ እዚህም እኔም የላኩት እሱን ነው።
ታስቦ የነበረው።
CT scan እና MRI አስነስቼ ላኩኝ። እዛ ተላክላቸው በ agent ኡ አማካኝነት አዩትና ሂሳብ አውጥተው ላኩ። ከነ አልጋው ከነ ሙሉ ወጪው ተብሎ ማለት ነው። እንደገና guest house አለ ምናምን ተባለ። እሱን እንኳን ሳይታሰብ እዚህ ሽሮና በርበሬ ጭምር ነው ይዤ የሄድኩት።
ወጪውን እኔ ሕክምና ሄጄ ማውቀዋለሁ። በነገራችን ላይ ሕክምና ላይ ገንዘብ ስንትን ሲል ብዙ ጊዜ በቃ exact ሐኪሞች የሚጠይቁት ገንዘብ ነው ብዙ ጊዜ ሰው የሚያስበው። አዎ፣ ምግብ አለ፣ መኝታ አለ፣ የቀን ወጪ አለ፣ በጣም ብዙ ነገሮች አሉ። ደግሞ እንደታሰበ አይሆንም። አንዳንድ የሆነ ብር ይዘህ ትሄድና እጥፍ ሆኖ ሊመጣብህ ይችላል።
በጣም እኛ እንደውም ሕክምናው አንድና አንድ ብቻ ስለሆነ ሌሎች የለም ብለን ስላሰብን ነው በዛ ደረጃ የተባለን ነው።
ይወጣል ሞላ ብላችሁ ሄዳችሁት ማለት ነው።
እነሱ ያሉን ሂሳብ ነው የከፈልነው። ከዛ እዛ ከደረስን በኋላ ሲያዩት urgent ነች አሉና ወዲያው በ emergency ገባች፣ አልጋ ያዘች። እንደ አዲስ ነው ሙሉ ለሙሉ ምርመራ ሲደረግላት እጢው ላይ ደም ስሮች አሉ። እና ያ ነገር ደግሞ እኔ የላኩት ከዚህ ማስረጃው ያን ነገር አያሳይም።
Tumor ብቻ እጢ እንዳለ ነው የሚያሳየው።
አዎ፣ ያ ደግሞ በ2 ወር ውስጥ ያ ነገር ይፈጥራል የሚለው ነገር የለም። አልነበረም። አላቅም የትኛው ስህተት እንደሆነ የትኛው ልክ እንደሆነም ብቻ እነሱን አመንኳቸው።
እዚህ ያሉትን?
እዛ ያሉት።
Okay፣ አዎ፣ እዛ ያሉት።
ሙሉ ሕክምናቸው ደስ ይላል። በጣም ለየት ያለ ነገር ነበር እነሱ ጋር ያገኘሁት። እስቲ የኔንም ነገር አይተው እሷንም እንደዛ መሆን አይተው ጥሩ እንክብካቤ ነበር የተደረገላት።
እንትን ብላችኋል፣ discount እንዲያደርጉላቸው ብዙ step ሄደሃል የሚል ነገር ሰምቻለሁ። እዛ ምን አደረጉልህ?
አዎ፣ ከዛ ይሄ የዛኛውን ዋጋ ሲነግሩኝ በጣም ብዙ ነው፣ እስከ 35,000 ዶላር ምናምን ነገር ነው። እና ቦርዱ ተሰብስቦ እያለ ገብቼ በቃ አልቅሼ ጭምር ነው ያወራኋቸው። እግዚአብሔር ይመስገን ያው እንትን እዚህ የላከኝ agent ቀጥታ ኦንላይን ገብቶ አናገረልኝ። እንደገና 2-2% የሚገርምሽ የአይን ሐኪሙ አለ ብቻ ነው።
አይኑ አሁን ስለማይ
አዎ፣ እዚህ የጉሮሮ ሐኪም ለብቻ ነው፣ የጆሮ ሐኪም ለብቻ ነው፣ የሁሉም ለየብቻ ነው።
ለየብቻ።
ሆስፒታሉ አንድ ቢሆንም ብዙ ዶክተሮችና specialist ዶክተሮች አሉ። እነሱ ተማክረው 2-2% ቀነሱልኝ። So ከዛ በኋላ በቃ ያ ነገር በዛ ደረጃ እስከ ከ25 28 እስከ 30 ሺህ ዶላር almost የተባልነው።
Total አሁን?
Totally በቃ እነሱ ቀናንሰው ምን ብለው ይሄ ትራንስፖርት ምን እንኳን ሳታስቢ ማለት ነው እስከ 30 ሺህ ዶላር ያስፈልጋል ተባለ። እንግዲህ እኛ አይደለም 30 ሺህ ዶላር 300 ለማግኘት በጣም ስቃይ ነው እኛ ጋር። እና እዛ ሁኜ እዚህ አካባቢ የነበሩ ሰዎች ነበሩ፣ እሷን የሚያውቋት ምናምን ነገር ስንሄድም የሆነ ብር አሰባስበው የሰጡኝ ሰዎች ነበሩ። እንደ ማህበር ነገር ናቸው። እዛ ሁኜ አናገሩኝ። ከውጭ ነበሩ። አጋጣሚ GoFundMe እንደሚከፍቱላት በቃ በጣም ሲሉኝ በጣም hope ነበረኝ። GoFundMe እንዴ 30 ሺህ ዶላር አዎ፣ እዛ በአንድ ወር ጨርሼ እንደምመጣ እርግጠኛ ሁኜ
ይሞላል። ዝጋው። እዛ ሆነ መጠበቅ ጀመርክ?
ነው። እዛ ሆኜ መጠበቅን አልፈለኩም። እዛ ሆኜ ግን እቃ እንኳ ያዝኩት ልብሳችንን ብቻ ነው ይዤ የሄድኩትን በርበሬ በሶ ምናምን እንኳ እዛ አብረውን የሄዱ ኢትዮጵያውያኖች ነበሩ። ለእነሱ ሰጥቼ ከአንድ ወር በኋላ እመለሳለሁ። እርግጠኛ ነበርኩ ከአንድ ወር በኋላ እንደምመለስ ማለት ነው። ስመለስ እመገበዋለሁ ብያቸው ነበር የመጣሁት። እንግዲህ GoFundMe ውም አሁን ዛሬ 7 ቀን ነው ገና 8 ቀን።
1600 ምናምን ያየሁት።
ኧረ 1265 ነበር።
እንደዛ ነገር ነው ያየሁት። 1165 ነበር ያየሁት።
1165 ነበር።
ስደውልልህ።
ትናንትና አዎ 100 ገባና በጣም ዘገምተኛ ነው እሱ። እዚህም እንደመጣን መመለሳችን አስመልክቶም ሄኖክ የለጠፈው ያ ችግራችን ምን እንደሆነም እንደገና ሌሎች ሚዲያዎች መጡ። ለነሱም በእነሱ ላይም ወጣን። ያው ተደራሽነቱም ምን እንደሆነ አላወኩም።
ተመልካቹ
Motion ኑ በጣም ዝቅ ያለ ነው። በጣም የወረደ ነበረ። እግዚአብሔር ይመስገን እሷም በህይወት አለች። እሷን ይዞ መመለስ ለእኔ አንድ ትልቅ ዋጋ ነው።
ይዘሃት አዎ፣ ይቅርታ፣ ይዛ ስትመለስ የተሰማት ነገር ነበረ? ታውቅ ነበር እሷ ትንሽ መመለስን?
መጀመሪያ አልነገርኳትም ነበር። ሳልነግራት ትኬቱን ጨርሼ ምን ብዬ
ሕክምናው ሳያልቅ መመለስ።
አዎ፣ ምንድነው እሷ ጋር ትልቅ ተስፋ ነበር። አሁንም ከዛ ከመጣች በኋላም በጣም እንትን ሆነችብን፣ ኃይለኛ ሆነች፣ ሌላ ሰው ሆነችብን። ምንድነው ስትሄድ እድናለሁ ብላለች። ትልቁ ደግሞ የእሷ ፍላጎቷ አይኔ ይብራል ልጆች የለኝ ነው እና ያ ነገር ነበር። አሁንም ጥያቄዋ እንደዛ ስትል በጣም ያማል። ሳልነግራት መጣው። አጋጣሚ ልንገባ ስንል ነው የኢትዮጵያውያኖች ነበሩ ፓይለቶቹ ሲያወሩ ምናምን ስነግራቸው ሰምታ በጣም disturb ሆነችልኝ።
አላወቀችም እየተመለሰች መሆኑን ወደዚህ?
አላወቀች። እኔ እንደውም በቃ ቦታ ልንቀይር ነው ብያለሁ ይዣት የመጣሁት እና እንደዛ ሆነን መጣን።
ስለማታውቅ።
እዚህ እንግዲህ ሐምሌ 5 ገባ ነው።
ተመለሳችሁ ሳይሳካ ሕክምናው?
ምንም ሳይሳካ። ምንድነው ያው ለእኔ አንድም target ነበር ደርሶ መመለስም ሕክምናውን አይተሽ መምጣት ትልቅ ነገር ነው።
System ኡን ማወቅ።
ሁለትም ደግሞ እሷንም በህይወት ይዞ መመለስ ትልቅ ነገር ነው። ሰዎች እያየን ነው። ትናንት ነበሩ ዛሬ የሉም የሚባሉ ሰዎች በበዙበት ጊዜ ሰውን አስታሞ መቅበርም ትልቅ ነገር ነው።
በጣም በጣም።
ይከብዳል። ማንም ያውቀዋል። እስኪ ደግሞ ያው ራሷን ችላ ብትንቀሳቀስ መጸዳዳቱን እንኳ እሱን እንኳ ብትችል እኔ ላይ ነው አይደለም ትልቁ ቦታ ያለኝ ይሄ ከዚህ ጭንቀት እንድትወጣ።
አዎ፣ ይሰማል ይሰማል።
አዎ። እና እስኪ ከእግዚአብሔር ጋር ሁሉ እየታገልን ነው። ይሞላል ብለን ተስፋ እናደርጋለን። እንግዲህ ያው ሰውም ይደውላል፣ ምን ይላል፣ ከሕክምና ውጭ እምነት ቦታዎች ይላል። ሳንሞክረውም ቀርተን አይደለም፣ ሳንሄድም ቀርተን አይደለም። እኔ ከእምነት አይደለም ምንድነው የትኛውም የቲፎዞ ተከታይ መሆን ሳይሆን እኔ ኦርቶዶክስ ነኝ። ፕሮቴስታንቶች ጋር ድነት ካለ እሄዳለሁ፣ ሙስሊሞች ጋር ድነት ካለ እሄዳለሁ። አድርጌዋለሁ። ለምን እኔ የምፈልገው እሷ
እሷ እንድትድን ነው።
እግዚአብሔር ይመስገን ግን አሁንም አለች በህይወት አሙዬ።
ብዙ ጊዜ በጣም የገረመኝ እኔ አንዳንዴ እንዲህ አይነት በጣም ፈተናዎች ሲመጡ በትዳር ላይ ብዙ ጊዜ በትዕግስት አብሮ የሚሄዱ ነገር ብዙ አይታይም። እውነት ለመናገር እኔ ሙሉ ብዙ አይታይም ማለት ሁሉም መልካም አይደለም ለማለት አይደለም። ትዕግስት ማጣት የሆነ ሰዓት ላይ የመድከም ነገር አለ። ያ ስሜት ተሰምቶ ያውቃል። እኔ አንዱ appreciate አድርጌ የመጣሁት ይሄንን ትጋትህን ነው። ትልቅ ነገር ነው by the way የፍቅር መስዋዕትነት ነው። ያ ደግሞ የእሷን መልካም ሴት እንደነበረች ያሳያል ብዬ ስለማስብ ነው። እና እንዲህ ድክም ያለ ጊዜ አለ ወይ ያልክበት ጊዜ አለ?
አዎ አለ። እንደውም ከሮር ውሳኔ ሰሞኑ አሟት ነበር፣ ሆስፒታል ነበር። እንደውም አሁን አሁን እየደከመኝ ነው ወይ ያልኩኝ ማለት እስካሁን የሄድኩበት መንገድ ለእኔ ገና ነው። ለእሷ ከዚህም በላይ ማድረግ እፈልጋለሁ፣ ማድረግ አለሁ። ግን አሁን ድካም የሆነ የመድከም አይነት ስሜት አለ። ግን ውስጤ ያለው እሷ ነች፣ እሷና እሷ ስለሆኑ የእሷ ነገር ነው እኔ ምን ጊዜም ጠንካራ የሚያደርገኝ።
እሷ ደግሞ
ያ ያለፈው ጊዜ ነው እኔን ጠንካራ የሚያደርገኝ። መቼም እኔ በእሷ ከማንም በማንም አልደራደርም። እሱ እስከ የትኛውም እስከ መጨረሻውም ድረስ እኔ የማላውቀውን ነገር መጥቶ እኔ pressure መጥቶብኛል።
ጭንቀት።
በቃ በሱ የመጣ ነው። ግን ምንም አይደለም ለኔ፣ ሌላም ነገር ሊመጣ ይችላል።
ፍቅር ያሸንፋል።
አዎ፣ ያው አንቺ ተጎድተሽ ሌላው ማዳን አንድ ነገር ነው።
በረከትም ነው ብዬ አስባለሁ። ብዙዎቻችን የተወሰኑ ቦታዎች ላይ የሌሉ ትጋትና commitment በጣም ትልቅ፣ ለዚህ በጣም ትልቅ appreciate ማድረግ እፈልጋለሁ። አድናቆቴን መግለጽ እፈልጋለሁ። እግዚአብሔር ደግሞ ፍቅር ባለበት፣ ትዕግስት ባለበት፣ መቻቻል ባለበት ውስጥ እግዚአብሔር ሁልጊዜ አለ፣ እሱ ይነግሳል።
ብዬ አስባለሁ። እዚህ ቤተሰብ ውስጥም ፈጣሪ ይነግሳል፣ ለሙም መፍትሄ ይሆናል ብዬ አስባለሁ። አንዳንዴ የሆነ ነገር ሚዲያ ላይ እና ልቤ የሚደነግጥለት ሰው አለ፣ ማማላት አለው። ብዙ ጊዜ ልቤ ነገረኝ ብዬሻለሁ አይደል? ልቤ የሆነ ነገር ነግሮኛል፣ እነኝህን ሰዎች ማግኘት አለብኝ፣ ደውልልኝ ብዬ ነው text ያደረኩት እና ስልኩን ወሰድኩኝ፣ እንደዛ አደረግኩ። አንዳንዴ ልቤ ሲነግርህ አለ ያንተ commitment ነው ይበልጥ ከእሷ ህመም በላይ የገረመኝ፣ ምክንያቱም ከባድ ነው። ይሄ መታደል ነው by the way፣ እንዳይደክምህ እንዳትሰለች እግዚአብሔር አምላክ ሁልጊዜ ይሄን ልብ እንዲጠብቅልሃል። ለምን እነኝህን የመሰሉ ፍሬዎች ስላሉ ማለት ነው። እነኚህ የእሷ ውበቶች ናቸው። ከእሷ የመጡ ናቸው። መልካም ነች። ባዶ ስራ በሌለብኝ ጊዜ አብራኝ ነበረች ብለሃል። ያ commitment ቷ ያ ዋጋዋ ነው አሁን እየተከፈለ ያለው ብዬ ነው የማስበው እና እነኚህ ቆንጆ ቆንጆ ልጆችን መልሳ ታቅፍልህ ዘንድ እመኛለሁ። ተመልካቾቻችን ያሳፍሩናል ብዬ አላስብም። የገኒ ቤተሰብ ለመጀመሪያ ጊዜ እንደዚህ የተጎዱ ቤተሰቦችን ለመጠየቅ መጥተናል። በእርግጥ በጎ አድራጎቶች ጋር እየሄድን ልጆቼ እንዲያዩ እፈልጋለሁ። አንዳንድ ልጆቼን ይዤ የመጣበት ምክንያት አለኝ። በዚህ ውስጥ እነሱ እንዲፈጠሩ ስለምፈልግ ጭምር ነው። ሁልጊዜ ሙሉ አይደለም ህይወት፣ እኛ እንደምንስቀው እንደምንጫወተው አይደለም። ይሄም life አለ፣ እንዲህ አይነትም ቤተሰብ አለ፣ እንዲህ አይነትም ዋጋ እየከፈሉ ያሉ ሰዎች ስላሉ አይታወቅም የነገ ዕጣ ፈንታችንን ስለማናውቀው ተማሩ ብዬ ነው ይዣቸው የምመጣው። መጠየቅን እንዲለምዱ እፈልጋለሁ። እግዚአብሔር ይማራችሁ ማለት እንዲለምዱ እፈልጋለሁ። እግዚአብሔር ይማርሽ እላችኋለሁ። አዎ ትጸልያላችሁ። እናንተም ልባችሁ ቆንጆ ስለሆነ እግዚአብሔር ይሰማችኋል። ይሄን ቤተሰብ እንዲታደገው ማለት ነው። እናንተ ውድ ኢትዮጵያውያን፣ ኤርትራውያን እንደተለመደው በአርቲስት ገነት ንጋቱ YouTube channel ላይ ነው የምንገኘው። አሁን ግን በአርቲስት ገነት ንጋቱ YouTube channel ላይ ሳይሆን በገኒ ቤተሰብ reality show ላይ ወደ እናንተ መምጣት የፈለግኩት የነገረኝ ነገር ስላለ እሙ እንደምትል ልቤ ስለሚነግረኝ የእውነት ዛሬ ደግሞ ኪዳነ ምሕረት ነው፣ የጾም ፍቺ ነው፣ ቆንጆ ቀን ነው። እህቴን እግዚአብሔር ምሏት ይሄን ቺን ቆንጆ ሴት ተመልሳ ወደ ትዳሯ ወደ ልጆቿ ልጆቿን አቅፋ እንድትስም ታደርጉ ዘንድ በዚህ አጋጣሚ መለመን እፈልጋለሁ። በጣም ልብ ያማል። እድናለሁ ብሎ ሄዶ ሕክምና ሳይጨርሱ መመለስ በጣም ያማል። በተለይ ለእሷ በጣም ከባድ ነው። እሱ ዋጋ እየከፈለ ነው ያለው ትልቅ ነገር ነው እና እናንተ ውድ ኢትዮጵያውያን ኤርትራውያን አታሳፍሩኝም። እንደምንጊዜውም ሁሉ እነኚህ ቤተሰቦች ወደ ቦታቸው ተመልሱ ዘንድ በጣም እለምናችኋለሁ። ቤታቸውን አይተናል። በጣም ጠባብ ነች። ለህመምተኛ የሚመችም አይደለም። ሰው ለመጠየቅ እንኳን ቢመጣ በጣም ለእሷ በጣም risk ነው። ብዙ ነገር ብዙ በሽታ አለ። እሷ የምትችልበት አቅም የላትም እና እስቲ የሆነ ነገር አድርጉ። በቃ የሆነ ነገር እውነት አሞኝ ነው የመጣሁት። የአንገቴን እንትን አውልቄ ነው የመጣሁት። ይሄ ደግሞ እግዚአብሔር ልኮኛል ብዬ ስላሰብኩኝ ነፍሴ ይሄን ስለነገረኝ ነው ቀጥታ የመጣሁት። ከኔ ህመም የእሷ ህመም ስለሚብስ፣ ምክንያቱም እኔ መንቀሳቀስ እችላለሁ እና ይህን ቤተሰብ እንድታግዙ ከታች ባስቀመጥኩላችሁ account number ኣቸውና ስልክ መስመራቸው ላይ ደውላችሁ አይዟችሁ እንድትሏቸው፣ description እና comment ላይ ያስቀመጥኩላችሁ ደግሞ GoFundMe ያለና እዛ ላይ ደግሞ እስቲ እንደ ህብረታችንና አንድነታችን ይታይ ዘንድ ለምናችኋለሁ። በውጭ ያላችሁ ዜጎች በጣም ታስፈልጋላችሁ። ለእናንተ ትንሽ ብር የምትሉት ለዚህ ቤተሰብ ግን ትልቅ ዋጋ አለውና እንደው በዚህ አጋጣሚ እጃችሁን ዘርጉላት እስቲ። እሙ ስትሄድም እንሸኛታለን። የገኒ ቤተሰብ አብሮ ይሸኛል። ስትመለስም የገኒ ቤተሰብ ይቀበላታል። ተስፋዬ የዚህን ያህል ስለሆነ እሙን እናድናት፣ ይሄን ቤተሰብ እንታደግ፣ ከጭንቀት እናድን። የእኛን ቤት ጠባብ ትላላችሁ፣ የባሰ ጠባብ ቤት እዚህ ጋር መጥተናል። እዚህ ጠባብ ቤት ግን የሚገርም ፍቅርና መተሳሰብ፣ ትጋት፣ አንድነት አይቻለሁ። ትልቅ ፍቅር ነው። በጠባብ ቤት ውስጥ ብዙ ጊዜ ፍቅር አለ የእውነትና አይቻለሁ። ወንድሜ አስረስ አስራት በጣም thank you፣ ከልብ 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 ወድጄሃለሁ፣ ከልብ አድንቄሃለሁ። አይለውጥብህ እግዚአብሔር። እሙዬ ትድኛለሽ የኔ እናት፣ እግዚአብሔር አምላክ ያድንሻል፣ ያድንሻል፣ ያድንሻል።
እሺ።
እሺ ድነሽ እናይሻለን። እግዚአብሔር ይረዳናል። እናንተ ኢትዮጵያውያን ከጎናችን እንደምትሆኑ ተስፋ አድርጋለሁ። የገኒ ቤተሰብ ዛሬ የነ አቤልና የነ ሮቤልና እናቴን ልደት አክብሯል። በዛውም ደግሞ እሙን ጠይቋል። እሙን ጠይቀን ስንመጣ ደግሞ እናንተ እጃችሁን ዘርጉ ብለናል። አታሳፍሩንም። የገኒ ቤተሰብ የዛሬ ፕሮግራሙ እዚህ ላይ ያበቃል። እናመሰግናለን።